አየህ፣ ሁለቱም ቦታ አብይ አህመድ በስኬት የሚፈልገውን ደም መቃባትና ይሄን ሰይጣናዊ ተልእኮውን የሚያሳካበት ሁኔታ ተፈጠረለት። ይሄ ነው የነበረው። ስለዚህ የጦርነቱን አስከፊ ገጽታ በማሳየት ከዚህ ጦርነት እና አብይ አህመድ ሊያተርፉ ካልሆነ በቀር ከዚህ ሂደት ውስጥ የሚያተርፍ አማራ የለም ስንል የነበረው በዚህ ምክንያት ነበር። አሁንም ወልቃይትና ራያ ካሽሚር ሆነው ጋዛ ሰርጥ ሆነው በአማራና በትግራይ መካከል ለዘመናት የሚኖር የጦርነት ቀጠና ሆኖ እንዲቀጥል ይፈልጋል። ይሄ የተቆለፈ ቦታ ሁለቱ በተለየ ጥበብ ለመፍታት እስካልተግባቡ ድረስ አንድ ጊዜ አብይ ሌላ፣ አንድ ጊዜ አማራውን፣ ሌላ ጊዜ ትግራይ፣ ትግራይ ደግሞ ጠገብ ስትል አማራውን የበለጠ alliance እያደረገ ይመጣብሃል ማለት ነው። So ሁል ጊዜ በባርነት ካሽሚርና ጋዛ ሰርጥ አድርገህ እንድትኖር ሲያልምልህ ሰተት ብለህ በዚያ ጦስ ውስጥ ገባ። ለማንኛውም ወልቃይትም ራያም ዘለህ ትገባለህ፣ TPLF ትገባለህ፣ መጫወቻ ትሆናለህ። በተአምር ግን አታገኛትም። ሁለቱንም ቀጠና አታገኛትም። ስትጫረስ እንድትኖር ነው የሚያደርግህ። ከዚያ በኋላ ሰሊጡን እነ ሽመልስ አብዲሳ ይጭኑታል ኤክስፖርት እያሉ ለፌዴራል ስራ አድርገው ለማየት ያውቃል። ለስንት ዘመን ያ እንደሚፈጅ እንግዲህ ታየዋለህ፣ ስንት ጊዜ እንደሚቆይ። ይሄ ነው ሩጫው፣ ይሄ ነው። እውነቱን ተከትለህ ካልሄድክ ከባድ የሚሆነው። አሁን ይልኝ ቅድም አሁን ካለው ሁኔታ ጋር እያይዛለሁ ያልኳችሁን ያዙልኝ። TPLF አምጥቶ የወንጀል አቻ ፈጠረ። የመጀመሪያ ውይይታችን አስታውሳለሁ። TPLF ወደ አማራ ጠቅልሎ ሲገባ TPLF ወደ ወንጀል መጣ። አብይ አህመድ TPLF የወንጀል አቻ እንዲሆንለት ወንጀል ሊያሰራው ነው ገፍቶ ያመጣዋልን። እነ ጌታቸው ረዳ ከምላስ በቀር አእምሯቸው አስቦ አመላልሶ የፈጠረው የግንዛቤ እድል አልነበረም። የወንጀል አቻ ፈጥረው ወንጀለኛ ከሆኑ በኋላ ባንለው ይህን ጥሩ ነበር ምናምን እያለ ለመንበዛበዝ ሞከረ። እሱንም ቢሆን አላረመውም፣ ከችግሩ አልተማረም። አሁንም መጫወቻ ነው የሆነው። አሁንም መጫወቻ ነው የሆነው። Reality ው መሬት ላይ ያለው እውነት ይሄ ነው። መሬት ላይ ያለው እውነት ይሄ ነው። Okay፣ ዛሬ Human Rights Watch እና ዓለም አቀፍ ሐኪሞች የዓለም አቀፍ ሐኪሞች ለሰብአዊ መብት የሚባለው ድርጅትና የኢትዮጵያ ማን ነው I mean Human Rights Watch የሚባለው የሰብአዊ መብት ተቋም ሁለቱ በጋራ ሆነው ባወጡት መግለጫ በትግራይ በአማራና በአፋር ተደርገው በነበሩ ጦርነቶች ወንጀል የፈጸሙ አካላት ተጠያቂ መሆን አለባቸው የሚል ጥያቄ አነሱ። እሺ አሁን ወንጀል ተጠያቂነት ይምጣ ሲባል ጌታቸው ረዳ ቆላ ተንቤን ሲገባ ነበር አደለ? ምንድነው ይሄ በቀሰም እንደተነፋ እብጥብጥ ያለ ሰውዬ ሙሽሽ ብሎ ሙሽሽ ሰው በዛ ደረጃ ይሟሽሻሉ የሚል አብይ አህመድ እንኳን ይሄ መልክ እንዴት ነው ተመልሶ ብንፈቅድ እንኳን ፕሬዚዳንት መሆን እንዴት ነው የሚቻለው እያለ ሲቀልድ አልነበረ? እንዴት ነው የሚሆነው? ያው ጌቾ እንትን ነው ቦርቧሬ ነው እንደፈለገ ይንቦራቦ ቦርቧሬ ይላል ደረጀ ኃይሌ አርቲስቱ። በአንድ ጊዜ በ2 ወር ባልሞላ ጊዜ የተለበለበ ግንድ መስሎ በቀሰም የተነፋ የሚመስለው ሰውዬ ወደ ውስጥ ደግሞ የተሳበ የተመጠጠ መሰለና ቁጭ አለ። እዛ ካብ ለካብ እየሄደ መግለጫ ሲሰጥ የነበረ ሰውዬ አብይ አህመድ ስካይላይት አስገብቶ 2 ቀን አረቄ ሲያጠጣው ደግሞ እንደገና መልሶ ንፍትፍት ብሎ ሌላ ሁለት ሶስት ሰው አክሎ ቁጭ አለ ተመልሶ። በቃ ይሄው ነው። ከዛ የዘለለ የሚያስቡ የሚመራመር ለነገሩ የሚያስብ የሚመራመር የሚያሰላሰው አብይ አህመድን በዛ ደረጃ ከገለጸ በኋላ መልሶ የአብይ አህመድ አሽከር አይሆንም፣ እውነት ለመናገር አይሆንም። ስለዚህ እነዚህ ሰዎች ያመጡት ጣጣ ዛሬ ተጠያቂነት ይመጣል እየተባለ ነው አይደለ? አብይ አህመድ ተጠያቂ ከሆነ ጌታቸው ረዳ ተጠያቂ ነው፣ ደብረጽዮን ተጠያቂ ነው፣ አገኘሁ ተሻገር ተጠያቂ ነው፣ ደመቀ መኮንን ተጠያቂ ነው። ይሄ ሁላ ወንጀለኛ ብርሃኑ ጁላ በለው ምናምን አሁን በስልጣን ላይ ያለ ወታደራዊ የሚሆን ፖለቲካ አዛዡ በሙሉ ወንጀለኛ ነው፣ ይጠየቃል። ስለዚህ አገር ከተረጋጋና ከሰከነ ተጠያቂነት ስለሚመጣ ሁልጊዜም በጦርነት ላይ ጦርነት እያመጣ እድሜ ዘመኑን ያራዝምላል። ኮይሻ ምናምን ፓርክ ብሎ እየጠራ ውስኪ ትጠጣለህ፣ ሄደህ ትጠጣለህ። እዚህ ከምድር ብታመልጥ እንደው ከሰማይ ሲኦል አታመልጡ በሰራችሁት በዛ ሁሉ ግፍ እንደው ምን ይሏችሁ ይሆን? ያ ሁላ አሁን በዊልቸር ላይ ተቆራርጦ የተቀመጠው እንደው በህይወት ኖሮ እያለቀሰባችሁ ነው። እናንተን አምኖ ሆ በል ስትሉት ሆ ብሎ በየጥሻው ሰውነቱ ተበጣጥሶ የቀረው አካል አንተ ውስኪን እያጋጨህ አሁን ስትፎክርበት ስትጫወትበት ምንድን ነው የሚሰማው? እንደገና ለሌላ ጦርነት እያሽላላ እየቀሰቀሰው ነው የሚገኘው። እና በሁሉም መስክ ያደረጉት ነገር ዛሬ የዛ ግልባጩ ትግራይ የተደረገው፣ አማራ ላይ የተደረገው፣ አፋር ላይ የተደረገው መጠኑ extent ኡ ይለያል። የትግራይ በጣም መጠነ ሰፊ ነው። Siege ተደርጎ ነበረ የመጀመሪያው ዙር ላይ። ከዚያ በኋላ ወደ አማራ ሲመጡ ደግሞ ከቆቦ ተነስቶ እስከ ሰሜን ሸዋ ንፋስ መውጫ ጋይንት ድረስ፣ በዚህ በኩል ደግሞ ሄደው ያልወደመ ንብረት ያልተፈጸመ ወንጀል የለም። ያ አልበቃ ብሎ ተመልከቱ፣ እንደው የአማራ ሕዝብ ሰቆቃው ይገርማል እኮ። በዚያ ጦርነት እንደዚህ ፍዳውን አየ። እስኪ አስተውሉ። ከወለጋ ጥርግ ተደርጎ እንደ ሰው እንዳይኖር የነፍሰ ጡር ሆድ ሳይቀር እየተቀደደ፣ እንደናይሻ ያሉት ወላሂ ካሁን በኋላ አማራ አልሆንም እያሉ እየተሳቀቁ ተለቅመው ከወለጋ የተባረሩት ዛሬ ሐይቅ ሂድ፣ ሀርቡ ሂድ፣ ሂድ ወልዲያ ሂድ፣ የአማራ ክልል ወሎ የሚባለው የቤተ አማራ ግዛት በአጠቃላይ የተፈናቃይ ካምፕ ሆኗል። መኖሪያ አይደለም፣ የተፈናቃዮች ካምፕ ሆኗል።
ካለፉ።